ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭ በዚህ ሳምንት በግብርና ስራዎች ኮርፖሬሽን የከባድ ማሽኖችና የእርሻ መሳሪያዎች ጥገና ማዕከል ተገኝቶ የግሬደር service አሰጣጥ ሂደት ምን ይመስላል የሚለውን ከባለሙያ ጋር ቆይታ አድርጓል። ይህንን ፕሮግራም ነው ወደ እናንተ የምናደርሰው። መልካም ጊዜ ይሆንላችሁ።
ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭ የተለያዩ automotive ነክና እንዲሁም የመንገድ ስነ ስርዓት safety ላይ ስራዎች እንደሚሰራ ይታወቃል። ከዚህ በፊት ግን በርካታ ጥያቄዎች የሚመጡልን አነስተኛ መኪናዎች ወይም አውቶሞቢሎች ላይ ብቻ ነው በብዛት የምትሰሩትና ለምን ግሬደሮች፣ ማሽነሪዎች ላይ ለምን አትሰሩ የሚል የተለያዩ ጥያቄዎች ነበሩ። በእናንተው በተመልካቾቻችን ጥያቄ መሰረት አንድ ትልቅ ድርጅት ውስጥ ተገኝተናል። ዛሬ የግሬደር እና የተለያዩ ማሽኖች እንዴት ይሰራሉ የሚለውን እንደምናይ ቀደም ብዬ በገለጽኩላችሁ መሰረት አሁን የምንቀጥል ይሆናል። እዚህ ጋር አንድ ባለሙያ አጠገብ ያሉ እሳቸው ራሳቸውን ያስተዋውቁና ወደ ስራው ሂደት እንገባለን።
እሺ፣ አመሰግናለሁ። እኔ ስሜ አቶ ሄኖክ ተክሉ ይባላል። የምሰራበት ድርጅት ኤክስኮ ወይም ደግሞ Agricultural Corporation ይባላል። የሚሰራው ስራ የተለያዩ የእርሻ መሳሪያዎችንና የ earth moving ኦችን፣ ትራክተሮችን፣ ግሬደሮችን እና ኮምባይነሮችን maintenance ይሰራል። የኛ ክፍል አሁን በእኛ department ውስጥ የሚሰሩት ማሽነሪዎች ግሬደር፣ ኮምባይነር እና ትራክተሮች ናቸው የሚሰሩት በእኛ department ውስጥ።
ጥሩ፣ እንግዲህ የእናንተ ድርጅት እንግዲህ በእርሻ ላይ ነው የሚሰራውና በኮንስትራክሽን ላይ ይሰራል።
በእርሻና በኮንስትራክሽን።
እነዚህ መኪናዎች ግሬደሮች ደግሞ ለእርሻ አገልግሎት የሚውሉ የድርጅቱ
ለድርጅቱ የውስጥ ለውስጥ የእርሻ መንገዶች ይሰራሉ። ግሬደሮቹ የሚሰራው ስራ ዋናው የመንግስት እርሻዎችን የራሱ በራሱ የምርጥ ዘር ማባዣዎች ያሉት የራሱን እርሻዎች ይሰራል። ለራሱ እርሻዎች የሚሆኑ የውስጥ ለውስጥ መንገዶች፣ ማፋሰሻ ቦዮች፣ እነሱን ነገሮች በራሱ መሳሪያዎች ያከናውናል። ለኪራይ ይሰጣል። ለመንግስት፣ ለስኳር ድርጅት፣ ለማዳበሪያ ፋብሪካዎች ይሰጣል።
ይሰጣል። አሁን ዋናው የመንግስት ድርጅት ሆኖ ወደ ሌላ ወደ ግል ድርጅቶች ለጥገና ሄድም የራሱ የጥገና ተቋም አለው።
የራሱ የጥገና ተቋም አለው።
ስለዚህ ራሱን ችሎ
በራሱ የጥገና ተቋም የራሱን መሳሪያዎች Maintain ያደርጋል።
ይሰራል ማለት ነው።
ከዛ በኋላ ደግሞ ከስኳር ፕሮጀክት፣ ከተለያዩ ድርጅቶች እዚህ መጥተው maintenance በተጨማሪ maintenance ይሰጣል።
የሚመጡትንም በተጨማሪ ጥገና ይሰጣል። እሺ ጥሩ። አሁን ወደዚህ ወደ ማሽነሪው እንምጣና ይሄ ግሬደር እንግዲህ በርካታ አገልግሎቶች እንደሚሰጥ ይታወቃል። ዋጋውም ውድ ነው፣ በኪራይም ደረጃ ውድ ነው። ይሄንን ተመልሶ ወደ አገልግሎት ለማምጣት service ሲደረግ ምንድን ነው እስኪ ከትልልቅ መኪናዎች፣ ከከባድ መኪናዎች፣ ከአውቶሞቢሎች የሚለይበት መንገድ ምንድን ነው? ወይስ አሁን ደግሞ ይሄ ራሱ እዚህ የምናየው አሁን የመጣው አጠገባችን ያለው ግሬደር ምን ጎሎት ነው የመጣው? ምን ምን ጥንቃቄዎች ያስፈልገዋል ወደሚለው እስኪ እንሂድ።
አዎ፣ ይሄ ግሬደር የመጣው ከስራ ላይ ነው። ከስራ ስራውን ጨርሶ የመጣ ማሽነር ነው። እዚህ ለ service ነው የመጣው።
ለ service ነው የመጣው ወይስ?
ስራውን ጨርሶ ለ service ቀጣይ አሁን ሊወጣ ማለት ነው። አሁን maintenance ተደርጎለት service ተደርጎለት ተዘጋጅቷል። ሊወጣ ነው፣ ወደ ስራ ሊሰማራ ነው አሁን ያለውበት ደረጃ። መጀመሪያው ሲመጣ እንዳልኩ inspect department አለን። በዛ በ inspection department operator ኡ ያለበትን ሰዓት በሰዓት ነው የሚሰራው። ይሄ በሰዓት ነው service የምናደርገው። የ engine Transmission 250 ሰዓት።
ምን ያህል ሰዓት? 250 ሰዓት ውስጥ
በ engine በ250 ሰዓት ውስጥ service እናደርጋለን።
Service በየ250 ሰዓት ጠብቆ መምጣት አለበት።
በየ250 ሰዓት ውስጥ።
ጠብቆ አለመምጣቱ ምንድን ነው ችግር የሚፈጥረው? ብዙ ሲቆሙ ስለምናይ ነው።
በ250
ግሬደሮች እስከ ያው እንግዲህ የሚከፈላቸው ገንዘብ ከፍተኛም ስለሆነ ረጅም ሰዓት ይሰሩና service ም ሳያገኙ ይቀሩና ወድቀው ወይ ተበላሽተው ምናምን ይቆማሉ። ብዙ ጊዜ ኪሳራቸው ደግሞ የከፋ ይሆናል የዛን ጊዜ።
አዎ፣ በ250 ሰዓት ውስጥ service ማድረግ advantage ኡ ማሽኑ በጣም powerful ነው። በጣም ከፍተኛ ስራ ነው የሚሰራው። አሁን ለምሳሌ የግሬደር አፈር መበተን፣ መንገድ መስራት ነው የሚሰራው። ስለዚህ ከፍተኛ ጉልበት ስላለው Manual ያስቀመጠለት spec አለ። በ manual ኡ መሰረት በ250 ሰዓት engine service ይደረጋል። በ1000 ሰዓት transmission service ይደረጋል። በ1500 ሰዓት ድጋሚ filter ይቀየራል። Service ሲደረግ፣ transmission service ሲደረግ መጀመሪያ engine 250 ሰዓት ላይ ዘይቱም ይፈሳል፣ filter ኡም ይቀየራል። 1000 ሰዓት ሲደርስ ደግሞ transmission filter ብቻ ነው የምንቀይረው። Manual ኡ የሚያዘው transmission filter 1500 ሰዓት ሲያዝ በሙሉ ያለውን transmission oil drain አድርገን አዲስ filter፣ አዲስ ዘይት እንጠይቅለታለን። ያንን ማድረግ የሚጠቅመው ማሽኑ ረዥም ሰዓት ረዥም ጊዜ እንዲያገለግልህ ይጠቅማል። ሁለተኛ ነገር ደግሞ ጉልበት ያለው ማሽን ነው። በጣም ከፍተኛ ዲዩዝ ነው የሚያደርገው። የሚሰራው ስራ ከፍተኛ ስለሆነ በሰዓቱ service መደረግ አለበት። በሰዓቱ service ባልተደረገ ሰዓት አደገኛ ችግሮች እያመጣ ወደ ከአገልግሎት ውጭ ይሆናል ማለት ነው።
አሽከርካሪው ራሱ ምናልባት አሽከርካሪዎች ምናምን እዛው በቀላሉ እነዚህን መለዋወጫዎች ካሉ መቀየር አይችሉም?
አሽከርካሪዎች እንደ የኦፕሬተሮቹ ሙያ ነው።
ይለያያል።
እንደ ኦፕሬተሮቹ አቀባበልና ሙያ ነው። ሁልጊዜ ኦፕሬተሮቹ ማሽናቸውን ማንቀሳቀስ፣ የሚሰራ ስራ መስራት እንጂ ብዙ የ maintenance ይሄ heavy ነገር ስለሆነ ብዙ ጊዜ ያንን ነገር አይሞክሩትም።
እስኪ ይሄ ግሬደር በምንድን ምክንያት ነው የመጣው? ምን ምን ነገሮች ተቀይሮለታል የሚለው እስኪ በእኔ።
ይሄ ግሬደር የመጣው ወደ 2000 ሰዓት አካባቢ ሰርቶ ነው የመጣው።
ለ service ነው የመጣው።
ለ service ነው የመጣው። በዚህ በ service ሰዓት የተቀየሩለት ነገሮች እነዚህ blade ኦች፣ እነዚህ cutting edge ኦች በሙሉ ጨርሶ ነበር የመጣው። እነዚህ cutting edge ኦች አዲስ ናቸው፣ ተቀይረው ነው። እነዚህ cutting edge ኦች በሚሰራበት ሰዓት አሸዋነት ያለው አካባቢ ላይ ከሰራ እነዚህን cutting edge ኦች ቶሎ ይጨርሳል። ስለዚህ እነዚህን ሁልጊዜ ኦፕሬተሩ በየ10 ሰዓቱ ደግሞ check ማድረግ ያለበት ነገር እነዚህን blade ኦች፣ እነዚህ end bit ይባላሉ። ይሄ blade ነው። ይሄኛው አልቆ እዚህ ይደርሳል። ስለዚህ እነዚህን ነገሮች ሁልጊዜ መከታተል አለበት። ይህን ክትትል አድርጎ ለምን ይሄኛው ከተበላ መቀየር የሚችል ነው፣ repairable ነው። ይሄኛው ደግሞ ከፍተኛ ወጪ ነው። ስለዚህ ያንን ጠብቆ ሁልጊዜ ኦፕሬተሩ ይህንን ነገር ያደርጋል። ማሽኑን የሚያንቀሳቅሰው ኦፕሬተር ሁልጊዜ በየ10 ሰዓቱ check ማድረግ ያለበት ነገሮች አሉ፣ ማሽኑ ላይ የምናያቸው ነገሮች። ስለዚህ እነሱን ነገሮች ሁልጊዜ በየ10 ሰዓት እነዚህ pre cleaner ኦች አቧራ በሚበዛበት ሰዓት ወይም ደግሞ ቡና በሚበዛበት ሰዓት የ pre cleaner ይደፈናል። ዋናው air cleaner ላይ ከመድረሱ በፊት pre cleaner ነው ይሄ። አሁን ይሄ ማሽን ስለቀየርንለት ነው፣
አዲስ ተቀይሮለት።
አዲስ ስለተቀየረለት ነው። ይሄ አዲስ ስለተቀየረለት ይሄ ከዛ የሚያልፈውን ቆሻሻ እንደገና ይሄኛው ያጣራል። ከዛ የሚያልፈውን ደግሞ ይሄኛው ሁለተኛው ያጣራል። እና እነዚህን ሁል ጊዜ ተከታትሎ እንትን ማድረግ በ engine ኣችን ላይ ከፍተኛ ጥቅም አለው። ለ engine ኑ performance፣ ለ engine ኑ ጉልበት።
ጉልበቱን ይቀንሰዋል። ጉልበቱን አዎ።
ይሄ በታፈነ ቁጥር ማሽኑ ጉልበቱን ይቀንሳል።
ጉልበቱን ይቀንሰዋል። መስራት የሚችለውን ያህል አይሰራም።
መስራት የሚችለውን ያህል መስራት አይችልም። ስለዚህ እነዚህ ነገሮች ከፍተኛ ጥንቃቄ የሚፈልጉ ናቸው። በየ10 ሰዓቱ service መደረግ ያለባቸው ነገሮች ናቸው ማለት ነው። እዛ ወደ engine ኣችን ስንሄድ engine ኣችን ላይ የሚያመጣው እነዚህን ነገሮች በመጠበቃችን engine ኣችንን ብዙ ጊዜ አለምንም ችግር ብዙ ዘመን እንዲያገለግለን ይሆናል ማለት ነው። ይሄ አሁን 2006 ነው። እኛ ጋር ከ10 ዓመት በላይ አገልግሏል። ከ10 ዓመት በላይ አገልግሏል። ይህንን service ስለምንጠብቅለት coolant ነው የሚጠቀመው እንትኑ ማሽኖች coolant መጠቀም ደግሞ ያለውን advantage ማስረዳት ቀላል አይደለም። እዚህ coolant corrosion እና rust ን የሚያስወግድልን ነገር ነው። ሁለተኛ coolant በቀላሉ አይተንም። ስለዚህ coolant በመጠቀማችን
አንዳንድ ሰዎች coolant ሳይጠቀሙ ውሃ ይጠቀማሉ። ለውጥ ያመጣል ብዙ?
በጣም ብዙ።
እንዲያውቁ ነው ተመልካቾቻችን።
አዎ፣ በጣም ብዙ ለውጥ ያመጣል።
ስለዚህ በ coolant መጠቀም አለበት።
በ coolant መጠቀማችን ብዙ advantage አለው። Coolant እዚህ ማሽን ላይ አንደኛ ከፍተኛ ሙቀትን resist ያደርግልናል። ሁለተኛ cooling system ኡን በጣም fine ያደርገዋል፣ አሪፍ ነው። ሶስተኛ ከብዙ ወጪ እንድናለን። Coolant corrosion ና rust ኦችን ያስወግዳል። እነሱን ነገራችን በመጠቀማችን ይኸው አሁን ማሽኑ እንደምታየው ይሄ ብዙ ዓመት ያገለገለ ማሽኑ ስታየው አዲስ ነው የሚመስለው። ስለዚህ ይሄ ማሽን service ኡ ተጠብቆ ስለሚሰራበት ለዚህ አይነት ነገር የደረሰው ዋናው እዚህ ብዙ ሊያገለግል የቻለው በዚህ ምክንያት ነው።
service ኡ ተጠብቆ
Consumption በሚያመጣበት ሰዓት Top overhaul እና overhaul
Consumption ማለት ነዳጅ።
Fuel oil consume ያደርጋል።
ኦፕሬተሩ ወይም አሽከርካሪው ዘይት ሲበላበት፣ ነዳጅ ሲበላበት ምንድን ነው እናንተ እዚህ አወርዳችሁ services በምትሰጡት በምን አይነት ሁኔታ ነው?
Service የምንሰጥበት ዋናው ትልቁ ነገራችን ምንድን ነው? ከኦፕሬተሩ መነሻ ያው ሐኪም መጀመሪያ መረጃ ነው የሚጠይቀው። ከመረጃው አንስቶ ነው መድኃኒት የሚያዘው፣ የሆነ ችግሩንም የሚነግረው፣ ወደ ላቦራቶሪ የሚልከው እንደዛ ነው። እነዚህም ጋር እንደዛ አይነት ነው system ኣቸው የሚሰራው። አሁን የሚበላው ዘይት ምን ያክል ነው፣ የሚወስደው ነዳጅ ምን ያክል ነው የሚለውን ነገር እንጠይቀዋለን። ኦፕሬተሩ ይነግረናል። ከዛ በሱ መሰረት እኛ inspect እናደርገዋለን።
ይወርዳል ወይ ነው? ሞተር ይወርዳል?
ሞተር ይወርዳል። ሞተር ይወርዳል።
ምን ለምሳሌ?
ሞተር የሚወርድበት ደረጃ አለው። ሞተር የምናወርድበት ደረጃ አለ።
ሳይወርድ የሚጠገን?
ሳይወርድ መጀመሪያ top overhaul የሚባል አለ፣ overhaul የሚባል አለ።
እስኪ inspection እንደምታደርጉ ቅድምም ስለገለጽክልን እዚህ ላይ ተራ በተራ ምንድን ነው የሚደረገው? አንድ ሰው ነዳጅ በላ፣ ዘይት በላ ሲደረግ ተራ በተራ ምንድን ነው የሚደረገው? ሂደቶቹ የምታስረዳ።
አዎ፣ inspection ዋናው የምናደርገው ነገር አሁን ለምሳሌ ዘይት በላ ብለው አንድ ኦፕሬተር ሲመጣ መጀመሪያ የምናደርገው ነገር መጀመሪያ visual inspection እናደርገዋለን። ለምን ዘይት በተለያየ አቅጣጫ ሊበላ ይችላል። በ leakage ሊሆን ይችላል። በቃጠሎ በ burn compression ሊሆን ይችላል። ስለዚህ የትኛው በምን ምክንያት እንደበላ መጀመሪያ check እናደርገዋለን።